ፀሐይ ሁሌ ጧት ላይ ስትወጣ ትስቃለች፣ ማታ ላይ ግን ስትገባ አታለቅስም። ምክንያቱም ነገ የመውጣት ተስፋዋ በፈጣሪ ላይ ስለሆነ። እናም ወዳጄ፣ አንተም የነገህን ተስፋ በማንም ላይ ሳይሆን በፈጠረህ ፈጣሪ ላይ ብቻና ብቻ አድርግ እልሃለሁ።
ብስሚላህ አልሐምዱሊላህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የገጠሬዋ ልጅ ቻናል ነው። እንኳን ወደ እኛ ቤት መጣችሁ ውድ ቤተሰቦቼ፣ ሰላም ጤና ይስጥልኝ። ወዳችሁ ፈቅዳችሁ ወደ እኔ ቤት ወደ እኔ ቻናል ከች ስላላችሁ እኔም ከልብ አመሰግናለሁ። በዚህ አጋጣሚ እኔ ቃል በገባሁላችሁ መሰረት ሁሉንም ነገር እንደምፈተፍት ነግራችኋለሁ። ፈትፈታዬን እቀጥላለሁ። ሰሞኑን የተለያየ ነገሮችን ይዤ መጥቻለሁ። እሱንም ሰሞኑን ከጓደኞችም ለየት ብዬ ነው የወጣሁት። ስለዚህ እነሱም ብዙ የተለያዩ ነገሮች እያሰቡ ቢገኙ እኔ ግን የተለያየ መረጃዎችንም ይዤ መጥቻለሁ። በዚህ አጋጣሚ አልተመቸኝም ነበር፣ አሞኝም ነበር። ዛሬ ተመልሼ የመጣሁላችሁ እሱንም የመጣሁበት የተለያዩ ጉዳዮች ስላስገደዱኝ ነው። እንግዲህ በእኔ ክሊኒክ ላይ፣ እኔ ክሊኒክ ነኝ፣ ስለ ልቦና መርማሪ ነኝ። ስለዚህ ስለ ልቦና ዛሬ ነግራችኋለሁ ማለት ነው። ልብ ውልቅ ሳይሆን ስለ ልብ ውልድ ነው ማወራላችሁ ማለት ነው። አልሙሂም ወደ ቀጣይ ጉዳያችን ስንገባ ሰሞኑ አከሌ ከተከተ አከሌ ፈለጠ የሚባል ነገር አለ። ከየትኛው ምንጭ የመጣ ነው? ያለ ሰበብ ማንም ማንንም አይገልም። የእውነቱን ከሆነ ያለ ሰበብ ማንም ማንንም አይገልም። አሊያም ደግሞ ጤነኛ ያልሆነ ሰው አሊያም ደንዝዞ ከሆነ፣ አንደኛውም ደግሞ የተለያዩ ነገሮች በኢትዮጵያ ላይ ተለምዷል። ብዙ ጊዜ ሀስድ ተደፍቶበት ነበር። ሚስቶቻቸውን አይነኩም ማለት አይደለም። እንደ እድል የተጻፋቸውን እድል አንድ ሰው በዚህ ቦታ ላይ ትሞቻለሽ ብሎ ከታሰበ እኔም ነገ መሞት እችላለሁ። ከአንድ ወንድ እጅ ላይ ልሞት እችላለሁ። ቀኔ የተጻፈበት ቀን ነው። አንደኛው። ሁለተኛው ነገር ያ ሰውዬው እንደዚህ ያደረገበት የራሱ ምክንያት አለው። ምክንያቶቹ ምን ናቸው? ራሱን ያለማወቅ አሊያም በሆነ ነገር ተሸውዶ፣ ሶስተኛ በሆነ ነገር ችግር ውስጥ ነው ያለው ያ ሰው። አራተኛ አንድ ሰው ራሱን የመሰለ ሰው መከትከትም መፍለጥም አይችልም። እንዳትሳሳቱ። የሁለተኛው ደረጃ ምስቶች ማለት ነው። ምስቶች የኛ ሴቶች ወንድ ልጅ ስናገር ስሙ ራሱ ወንድ ነው። ክብር ይገባችኋል፣ አክብሩት። የእውነት ነው የምነግራችሁ፣ እየቀለድኩ አይደለም። ክብር ይገባችኋል፣ አክብሩት። ባሎቻችሁን ወዳችሁ እስካገባችሁ ድረስ የእሱን ፍላጎት እንዳትራመዱ፣ የእሱን ፍላጎት መፈጸም አለባችሁ። የእሱን ፍላጎት ኧረ እባክህ ምናምን ብላችሁ መሄድ የለባችሁ። ይሄ ነገር ትዳር ነው። ትዳር ማለት ምን ማለት ነው? የራሳችሁ የህይወታችሁ ማብራት ነው። ያ ማለት ምንድን ነው? ትናንት ከቤተሰብሽ ወጥተሻል፣ ዛሬ እሱ ጋር ነው ያለሽው። እሱ ስር ስትሆኝ ደግሞ እሱ አባትም ወንድምም ልጅም ሁሉ ነገር ሆኖ እሱም ከቤተሰቡ ዘንድ ወጥቶ ወደ አንቺ ሲመጣ እናቱም እህቱም ልጁም ሁሉ ነገር ሆነሽ ነው የምትኖሪው። ስለዚህ ስህተታችን የቱ ጋር እንደሆነ አልገባችሁም። ስላልገባችሁ እኔ እነግራችኋለሁ። ተመልሼ የመጣሁላችሁ እሱ ምን አለ መሰላችሁ፣ በፈረንጆች ብዙ ጊዜ ወንዶቻችሁ በሴቶቻቸው free ናቸው ይባላል። በእኛም ደግሞ በአላህ ስብሓነሁ ወተዓላ የሐላል ባልሽን እንደፈለግሽው አድርጊ ተብለሻል። እስካልተፈቀደ ቦታ ላይ ካልሆነ በስተቀር ከዛ ውጭ ያለው የእሱን ፍላጎት አርኪው ተብለሻል። ስለዚህ አስደስቺው ተብለሻል። ያገባሽም ሊደሰትብሽ ነው። ሙሽ ጠዋትና ማታ እየተነሳሽ አንዴ ጎንፎ፣ አንዴ ፍርፍር፣ አንዴ ሽሮ፣ አንዴ ምን እያልሽ እያቀረብሽ ሆዱን ከርሱን እንዲሞላ አታድርጊው። አንቺም ነቃ በይ፣ ለባብሰሽ ተኳኩለሽ ብትን ብትን በይበት። አይነካሽም፣ ያከብርሻል። የእውነቴን ነው የምልሽ። ባልሽ ከስራ ሲመጣ የተለያዩ ነገር አዘጋጂ። አሁን ላይ ምን አለ መሰለህ፣ ኧረ ትዳር እኩል ነው፣ ትዳር እኩል ነው። በትክክል ከመጀመሪያውም እኩል ነው። ነገር ግን ባልሽን ተንከባከቢ፣ ይሄ ግዴታ አለብሽ። ማለትም ትዳር እኩል ቢሆንም እሱ ከውጭ ቢያመጣ አንቺ ቤት ውስጥ እሱ የሚበትነውን መሰብሰብ አለብሽ። Of course ይሄ ትክክለኛው ነገር ነው። ከዛ ያለፈ ግን ወንድ ልጅ የሚፈልገው ትክክለኛውን ነገር ምንድን ነው ብለሽ ብትጠይቂ ስለ አስቤዛ፣ ስለ ምግብ፣ ስለምን አይደለም። ከተበላ በኋላ፣ ምግቡን ከበላ በኋላ የሚያስደስተው ጉዳይ ትልቁ ነገር አለ። እዛ ላይ አትፈራገጪ። የእውነቴን ነው የምነግርሽ። ምክንያቱም ከቤቱ ወጥቶ ሌላ ጋር ሲሄድ እዛ ቦታ ላይ ምን አይቶ መስሎሽ ነው? ያችኛውም ልክ እንደ አንቺ ናት። ነገር ግን አላወቅሽበትም። ገብቶሻል? ስለዚህ ባልሽን ተንከባከቢ ማለት ልክ ከስራ ሲመጣ አንቺ እንደ ሕፃን ልጅ ብትንትን ብለሽ ጠብቂው። በአንቺ ሊደሰት ይገባል። በአንቺ በቃ እርቃኖ ኃይለኝነት መሆን አለበት። በትክክለኝነት ሚስቴ እኮ እንዲህ ናት፣ እቤት ወጥቶ እስከሚገባ ወይኔ እሷ እኮ ጠረኗ፣ እሷ እኮ ወይኔ የሚል ነገር እንድኖርሽ አድርጊ። ከጭስ ወጥተሽ ተመልሰሽ ቤት እሱ ስትንጓተች፣ ድሪያውን ስትጎትች፣ ብጃማን ስትጎትች ما ينفعش ما ينفعش أبدا። ስለዚህ ራስሽን አኳኩይ፣ ጠጉርሽን ብትን አርጊ፣ ሁል ሽቶሽን ጥምጥን አርጊ። መጥቶ ፍቅር ብሎ እጁን እንዲህ ሲያድ እንዲሁ በቃ ሲዳስስሽ አንቺ ታንበርከኪለት፣ ምንም ችግር የለውም፣ ባልሽ እኮ ነው። ስለዚህ ምን ለምን አሳፈረሽ? ይሄን አስደስጪ። ለምንድን ነው ባሌ ውጭ የሚሄደው? ለምን ሁለቴ ያገባል ትያለሽ? ከጓደኞቹ ጋር ሄድና የኔ ሚስት እኮ እንዲህ ናት ብሎ ይናገራል። ያኛውም እኔም እኮ እንዲህ ናት። አንቺ ጋር ያለው ባል ግን የኔ ሚስትማ ልክ እኔ ገብቼ ፍቅር ስል ምን ፈለግ ትለኛለች። የሆነ ነገር ስል ታስደነግጨዋለሽ። ባልሽን ተንከባከቢ ሳያመልጥሽ። ያመለጠሽ ለት አታልቅሺ። የራስሽ ጥፋት ነው፣ ጥፋትሽ ነው። እስከ ቻልሽ ድረስ አድርጊ። የእውነት ነው፣ የእውነቴን ነው የምነግርሽ። ምክንያቱም ምን አለ መሰለሽ፣ ከአንቺ ጎዶሎ ካልሆንሽ፣ አንቺ ምንም ካላጎደልሽበት ቢሄድም ነገ ይጸጸታል። አንቺ ግን አእምሮሽ ንጹህ ነው የሚሆነው። ሲቀጥል ወንድ ልጅ የትክክለኝነት ከአንቺ ትክክለኛ ነገር ካገኘ የትም ሊሄድ አይችልም። እውነቴን ነው የምልሽ። ያ ማለት አሁን ያለው ነገር ይሄ አንድ ቦታ ተጎልቶ እንዲያምጪ እንዲያምጪ የምለውን አይደለም። ትክክለኛ ትዳርሽን ይሄ አሁን ኦንላይን ላፍቅረን እንደዚህ ሆነን እንደዚህ ሆነን የምለውን አይደለም። ትክክለኛ ባልሽን፣ የሀላል ባልሽን አስደስችው፣ አሰስችው። ማታ ማታ ሲገባ ከስራ እሱ ሲገባ ውሃ ሙቀሽ ጠብቂ። እንደ ልጅሽን ስታጥቢ እንደዋልሽው ማታ ጥብ አድርገሽ ቁርስሽን፣ ምሳ፣ እራታችሁን አቀራርባችሁ ቡናው እንኳን ባይጠጣም ሄዳችሁ ትተኛላችሁ። ጠዋት ተነስተሽ ቡና አቀራርበሽ እሱ ስራ ለመሄድ ሻወር ውሃ ሙቀሽለት ምናምን አዘጋጅተሽ ጠዋት አጣጥበሽው ቡናሽን አፍልተሽ መሸኘት። እኔ ስለተንከባከብኩኝ እናቱ መስለዋለሁ የምትሉት ነገር አላችሁ። አንቺ ከተንከባከብሽ እናቱ ሳትሆኚ አንቺ ሚስቱ ነሽ። ነገር ግን እንደ እናቱ እየተንከባከብሽና ከእናቱ በኋላም አንቺ ሲያገኝሽ ምንም ነገር እንዳልጎደለው ነው የሚደሰተው። ስለዚህ የውጭውን አንዴ ፍሪዝ አረገች፣ አንዴ human hair ተከለች፣ አንዴ mini ለበሰች፣ አንዴ short አይደንቀውም በጭራሽ ማለት ነው። ወንድ ልጅ አንድና አንድ ቤቱን ለቆ የሚሄድበት አንደኛው ምክንያት ምን እንደሆነ ታውቃላችሁ? ጣውላ ዙራም አይደለም፣ አልጋ ዙራ ነው። የእውነት ነው የምነግራችሁ። ስለዚህ የጣውላ ዙራ ከርስ መሙላት ነው፣ የአልጋው ዙራው ነው ዋነኛውም ነገር። ፍቀድለት፣ ምንም ችግር የለውም። እሱ የሚፈልገውን እስካገኘ ድረስ ከአንዲቷ ሴት ጋር አይሄድም፣ የትም ሊሄድ አይችልም። የእውነት ነው። ይሄ ማለት በየትኛውም ቦታ የምትተዋወቁት በየትኛውም ቦታ በስልክ በምናምን አይደለም፣ እንዳትሳሳቱ፣ ሀራም ነገርን እንዳሰሩ። ነገር ግን በባል ሀላል ሀላል ባልሽ፣ ኒካ ያሰርሽው ባልሽ፣ አንቺን የሚያኖርሽ ባልሽ አባወራሽን ነው ያልኩት። ስለዚህ ጣውላ ዙራ ንግግሩ እሱ ስለ አስቤዛ ነው። የአልጋ ዙሪያዋን አመቻችለት። የእውነት ነው የምነግርሽ፣ ባልሽ ትቶሽ አይሄድም። ስለተንከባከብሽ እንደ እናት አያስብም። ከእናቴ በኋላ ምስቴም ራሱ ከእናቴ በላይ ትንከባከበኛለች። ምን አጥቼ ነው? በጣም እንዴ የፈረንጆች እኮ አጠር ያለ ልብስ ለብሰው ብትንትንትንትን ብሎ ነው የሚጠብቁት። በር ላይ ይጀምራሉ። የእኛ እኮ በልቶ ራሱ አገዝቶ ምን ብሎ ወፍ የለም። ተጠንቀቅ ይላል። ቀጣዩ ይመጣልን ኢንሻአላህ። እሺ